ሰላም ጤና ይስጥልኝ ክቡራትና ተከታታዮች፣ እንደምናላችሁ። እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሚ ተገናኘን። በዛሬው የጤና ፕሮግራማችን ላይ ደግሞ የምንመለከተው በሽታ የመከላከል ስርዓትንና በሽታ የመከላከል አቅምን የሚጨምሩ 8 ቫይታሚኖችና ማዕድናትን በዚህ ቪዲዮ ላይ የምነግራችሁ ይሆናል ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ደግሞ ጥያቄ ካላችሁ በ comment ላይ አስፍሩልኝ። ቪዲዮ like አታረጉም፣ like በማድረግ ለሌላ ሰውም አድርሱልኝ እላለሁኝ። በቀጥታ ወደ ጤና ትምህርቱ አልፋለሁ። በሽታን ለመከላከል ጤናማ በሽታ የመከላከያ ዘዴ መኖር አስፈላጊ ነው። ይህ ስርዓት ደግሞ ሊዳክም የሚችልባቸው እጅግ በጣም ብዙ መንገዶች አሉ። ይህ በሚሆንበት ጊዜ አንድ ሰው ቫይረሶችን ለመያዝ ወይም ደግሞ ኢንፌክሽኖችንና በሽታዎችን ለማዳበር በጣም የተጋለጠ ይሆናል ማለት ነው። በዚህ ጊዜ በሽታ መከላከያ ስርዓታችንን በተቻለ ፍጥነት መጠገን አስፈላጊ ነው። ይህ ብዙውን ጊዜ በሽታ የመከላከል አቅምን የሚጨምሩ ምግቦችን በመመገብ በሽታ የመከላከል አቅማችንን ከፍ ማድረግ እንችላለን ማለት ነው። እነዚህ መመገብ ያለብን ምግቦች የሰውነትን በሽታ የመከላከል ስርዓትን በሚጨምሩ አንዳንድ ቪታሚኖችናም ማዕድናት የበለጸጉ መሆን አለባቸው። ብዙ ጠቃሚ ንጥረ ነገሮች ወይም ደግሞ ቫይታሚኖች አሉ። እናም ሁሉም ደግሞ ጠቃሚዎች ሲሆኑ የተወሰኑት ደግሞ ቶሎ ከህመም እንድንድን እናም ከፍተኛ መጠን ያለው በሽታ መከላከያዎችን የመጠበቅ ኃላፊነት አለባቸው። በሽታ የመከላከል ስርዓታችንን ማሳደግ የሚችሉ እናም በጣም ውጤታማ የሆኑ 8 ቪታሚኖችና ማዕድናቶችን በዝርዝር እነግራችኋለሁኝ። አንደኛ ቫይታሚን ሲ ነው። ቫይታሚን ሲ ከሰውነት ውስጥ መርዛማ ንጥረ ነገሮችን ለማስወገድ የሚረዳ ጠንካራ የሆነ antioxidants ነው። ቫይታሚን ሲ የሰውነትን በሽታ የመከላከል ስርዓትን ለመጨመር በጣም ከተለመዱት ቫይታሚኖች ውስጥ አንዱ ነው። ይህ ንጥረ ነገር ደግሞ ቫይታሚን ጉንፋንናም የኢንፍሉዌንዛ ቫይረሶችን በመዋጋት ውጤታማነቱም የታወቀ ነው። ሰውነትን ከበሽታ የሚከላከለው ነጭ የደም ሴሎች እንዲፈጠሩ ያበረታታል። ቫይታሚን ሲ በውሃ ውስጥ የሚሟሟ ንጥረ ነገር ወይም ደግሞ ቫይታሚን ነው። ይህም ማለት ሰውነታችን የሚፈልገውን ከተጠቀመ በኋላ የተረፈ ነገር ካለ በሽንት ጊዜ ከሰውነታችን ይወጣል ማለት ነው። ሰውነታችን ንጥረ ምግቦችን ማምረት ወይም ደግሞ ማከማቸት ስለማይችል በበቂ መጠን ከአመጋገባችን መጠቀም አስፈላጊ ነው። ይህን ንጥረ ነገር ወይም ደግሞ ቫይታሚንን የበለጠ ለማግኘት ጥቂት ዘዴዎችን መጠቀም ይቻላል። የቫይታሚን ሲ ተጨማሪዎችን ወይም ደግሞ supplement ኦችን መውሰድናም አንዳንድ ምግቦች ደግሞ ከፍተኛ መጠን ያለው ቫይታሚን ሲን ይይዛሉ። በቫይታሚን ሲ የበለጸጉ ምግቦች የምንላቸው እንደ ብርቱካን፣ ሎሚ፣ እንጆሪ፣ ኪዊ፣ ፓፓያ፣ ቃሪያ፣ spinach፣ ጎመን፣ parsley እናም ብሮኮሊ ያሉ ፍራፍሬዎችናም አትክልቶች በቫይታሚን ሲ በጣም ከፍተኛ ናቸው። በአጠቃላይ ቫይታሚን ሲ በሽታ የመከላከል አቅምን የሚያጎለብት ጠንካራ የሆነ antioxidants እናም በውሃ ውስጥ የሚሟሟ ቫይታሚን ነው። ጉንፋን እናም ሌሎች ቫይረሶችን የሚዋጉ ነጭ ደም ሴሎችን ለማምረት ይረዳል። ብዙዎቹ የ citrus ፍራፍሬዎች በቫይታሚን ሲ በጣም ከፍተኛ ናቸው። ሁለተኛ ደግሞ ቫይታሚን ዲ ነው። ሰውነታችን ለፀሐይ በመጋለጥ ቫይታሚን ዲን ማምረት ይችላል። ብዙ ሰዎች በቂ መጠን ያለው ቫይታሚን ዲን ለማምረት በቂ የፀሐይ ብርሃን አያገኙም። በእነዚህ አጋጣሚዎች ሰውነታችን በሽታ የመከላከል ስርዓቱ በትክክል እንዲሰራ ከምግብ ማግኘት አስፈላጊ ነው። ከተገቢው ተግባራቱ ጋር በተያያዘ ቫይታሚን ዲ ሰውነታችንን ከኢንፌክሽን ለመጠበቅ ይረዳል እናም የሰውነታችንን በሽታ የመከላከል ስርዓትን ለማስተካከል ይረዳል። ቫይታሚን ዲን በከፍተኛ መጠን ያላቸው አንዳንድ ምግቦች አሉ ማለት ነው። እንደ tuna፣ mackerel፣ salmon እናም ሰርዲንን ጨምሮ ስባማ አሳዎች ወይም ደግሞ fatty fish የምንላቸው ከፍተኛ መጠን ያለው ቫይታሚን ዲን ይይዛሉ። በተጨማሪም በቫይታሚን ዲ የተጠናከሩ ወተትን፣ ጥራጥሬዎች እናም የብርቱካን ጭማቂዎችን መጠቀም ትችላላችሁ። እንዲሁም ሐኪማችሁን አማክራችሁ ደግሞ የቫይታሚን ዲ supplement ን በቀን የሚያስፈልጋችሁን መውሰድም ትችላላችሁ ማለት ነው። ጉድለት ወይም ደግሞ እጥረት ከሌለ ግን የቫይታሚን ዲን supplement ን መውሰድ የለባችሁም። ቫይታሚን ዲን ከአመጋገብ መውሰድ የተሻለ ነው ማለት ነው። ምክንያቱም ብዙ ሰዎች የቫይታሚን ዲ supplement ን መውሰድ ትችላላችሁ ሲባል ሐኪማችሁን ሳታማክሩ በቀጥታ ከመድኃኒት መደብር በመግዛት supplement ን ትጠቀማላችሁ። ቫይታሚን ዲ fat soluble ቫይታሚን ነው ወይም ደግሞ በስብ የሚሟሟ ቫይታሚን ነው። ማለትም ከመጠን በላይ በምትወስዱበት ጊዜ ልክ እንደ water soluble ቫይታሚኖች ወይም ደግሞ እንደ ቫይታሚን ሲ አይነቶች በሽንት አይወገድም ማለት ነው። በሰውነታችን ውስጥ ይከማቻል። ስለዚህ በደማችን ውስጥ የሚገኘው የቫይታሚን ዲ መጠን በጣም ከፍተኛ ከሆነና ወደ መርዛማ ደረጃ ከደረሰ ለህይወታችን አስጊ የሆኑ ምልክቶችን ሊያስከትልብን ይችላል ማለት ነው። ስለዚህ የቫይታሚን ዲ መጠናችን ከ100 nanogram per milliliter በላይ የሚደርስ ከሆነ የቫይታሚን ዲ መርዛማነት ይከሰታል። ይህ ደግሞ አስከፊ ጉዳቶችን ያስከትላል። ለህይወት አስጊ እስከ ሞት ድረስ ሊያስከትልብን ስለሚችል በጣም ጥንቃቄ ማድረግ አለብን ማለት ነው። ቫይታሚን ዲ በጣም ለሰውነታችን አስፈላጊ የሆነ ቫይታሚን ነው። ከልክ በላይ ግን በ supplement በሚወሰድበት ጊዜ የቫይታሚን ዲ መርዛማነት ሊከሰት ስለሚችል ምንም አይነት ቫይታሚን ዲ supplement ን መውሰድ በምትፈልጉበት ጊዜ ምንጊዜም ቢሆን አስቀድማችሁ ሐኪማችሁን ማማከር አለባችሁ ማለት ነው። ጥንቃቄ ማድረግ ያስፈልጋል። ጉድለት ወይም ደግሞ እጥረት ከሌለባችሁ በስተቀር ቫይታሚን ዲን ከአመጋገብ መውሰድ የተሻለ ነው። ሶስተኛ ደግሞ ቫይታሚን ኢ ነው። ቫይታሚን ኢ ብዙውን ጊዜ ለቆዳ ምርቶች ጥቅም ላይ እንደሚውል ይታወቃል። ነገር ግን በሽታ የመከላከል ስርዓትንም ለመጨመር የሚያገለግል ኃይለኛ የሆነ antioxidants ነው። መርዛማ ንጥረ ነገሮችንናም free radicals ን በማስወገድ ሰውነታችንን ከበሽታ ይከላከላል። ይህ ንጥረ ነገር ወይም ደግሞ ቫይታሚን በተለይም በእድሜ የገፉ ሰዎች ላይ በጣም ኃይለኛ በሽታ ከሚከላከል ንጥረ ነገሮች ውስጥ አንዱ ነው። ቫይታሚን ኢ በተለያዩ ምግቦች ውስጥ ይገኛል። ስለዚህ በቀላሉ ከአመጋገብ ውስጥ ልታገኙት ትችላላችሁ ማለት ነው። እንደ almond ያሉ የለውዝ አይነቶች፣ ሱፍ፣ ኦቾሎኒ እናም ሙዝ በዚህ ንጥረ ነገር በጣም ከፍተኛ መጠን ያላቸው ምግቦች ናቸው። ነገር ግን የሚመረጠው ዘዴ በምግብ ከሆነ እንደ spinach፣ ድንች፣ ዶሮ፣ ሽምብራ እናም ብሮኮሊ ምርጥ አማራጮች ናቸው ማለት ነው። በአጠቃላይ ቫይታሚን ኢ ለበሽታ መከላከያ ጤና አስፈላጊ የሆነ ኃይለኛ antioxidants እናም በስብ የሚሟሟ ቫይታሚን ነው። Free radicals ን እናም መርዛማ ንጥረ ነገሮችን ከሰውነታችን ለማስወገድ ይረዳል። በተለይም ለአዋቂዎች ኃይለኛ የበሽታ መከላከያ ቫይታሚን በመባል ይታወቃል። አራተኛ ደግሞ ቫይታሚን ኤ ነው። ቫይታሚን ኤ ወደ ካሮቲኖይዶች ይቀየራል። ምግቦችን ብሩህ እና ጥሩ ቀለሞችን ይሰጣቸዋል። ይበልጥ ደማቅናም የበለጠ ቀለም ያላቸው ምግቦች ይህንን ቫይታሚን ይይዛሉ ማለት ነው። ይህ ቫይታሚን carotenoid ከመሆን በተጨማሪ ሰውነትን ከተለያዩ መርዛማ ንጥረ ነገሮች የሚያጸዳ እናም በሽታን ለመቋቋም የሚረዳ ቫይታሚን ነው። በቀለማቸው ምክንያት ቫይታሚን ኤን የያዙ ምግቦችን በቀላሉ ለመለየት በጣም ቀላል ናቸው። እንደ ዱባ፣ ካሮት፣ ስኳር ድንች፣ ጎመን፣ spinach፣ ብሮኮሊ፣ እንቁላል እናም ወተት ምርጥ የቫይታሚን ኤ ምንጮች ናቸው። በአጠቃላይ ቫይታሚን ኤ በስብ የሚሟሟ ቫይታሚን እናም antioxidants ነው። ከሰውነት ውስጥ መርዛማ ንጥረ ነገሮችን ለማስወገድ እናም በሰውነት ውስጥ ያሉ በሽታዎችን ለመቋቋም ይረዳል። አምስተኛ ደግሞ ብረት ወይም ደግሞ iron ነው። ይህ ማዕድን ለሰውነት አጠቃላይ ደህንነት በጣም አስፈላጊ የሆነ ማዕድን ነው። ብረት ወይም ደግሞ iron ኦክስጅንን ወደ ሴሎች የሚያጓጉዝ አስፈላጊ የሆነ ማዕድን ነው። ይህ የአካል ክፍሎች ውጤታማ በሆነ መንገድ እንዲሰሩ እናም የሰውነትን በሽታ የመከላከል ስርዓትን ጨምሮ የሰውነትን ስርዓቶች ያጠናክራሉ። ያለዚህ የአካል ክፍሎቻችን ውጤታማ በሆነ መንገድ መስራት ብቻ ሳይሆን የበሽታ መከላከል ስርዓታችን እየተዳከመ እናም እንደታሰበው ሰውነታችን ከበሽታ መከላከል አይችልም ማለት ነው። ብረት ወይም ደግሞ iron በብዙ የምግብ ምርቶች ውስጥ ይገኛል። እንደ ጉበት ያሉ የኦርጋን ስጋዎች በጣም ከፍተኛ የሆነ Iron ን ከያዙ ምግቦች ውስጥ አንዱ ናቸው ማለት ነው፣ ቀይ ስጋንም ጨምሮ። በተጨማሪም እንደ ዶሮ፣ ጎመን፣ spinach፣ ብሮኮሊ፣ ባቄላ እናም ጥቁር ቸኮሌት ጥሩ የ iron ምንጭ ናቸው። ስድስተኛ ዚንክ ነው። ዚንክ የሰውነትን በሽታ የመከላከል ስርዓትን ለማጠናከር ወሳኝ ነው። ነገር ግን እንደ ሌሎች ንጥረ ነገሮች በከፍተኛ መጠን አስተዋጽኦ የለውም። የበሽታ መከላከያዎችን የሚያጠናክር ቢሆንም ይህ ልዩ ማዕድን እብጠትን ወይም ደግሞ inflammation ን ለመከላከል እናም የበሽታ መከላከያ ምላሽን ለመቀነስ ያስፈልጋል። ዚንክ ቁስሎችን ለመፈወስ ይረዳል። ባክቴሪያዎችን እናም ቫይረሶችን በቁስሎች ውስጥ ወደ ሰውነት እንዳይገቡ ለመከላከል በጣም አስፈላጊ ንጥረ ነገር ነው። ይህ ንጥረ ነገር እንደ በዶሮ፣ oyster እናም ባቄላ ባሉ በርካታ ምግቦች ውስጥ ይገኛል። እርጎ እናም ሽምብራም ጥሩ የዚንክ ምንጮች ናቸው። እነዚህን መመገብ አለባችሁ። ሰባተኛ ደግሞ folate ወይም ደግሞ ቫይታሚን B9 የምንለው ነው። Folate ከ B ቫይታሚኖች ውስጥ አንዱ ነው። Folic acid ተብሎ የሚጠራ ሲሆን ይህም በተወሰኑት ምግቦች ላይ ተጨምሮ ጤናማ እንድንሆን ያደርጋል። Folate በሰውነት ውስጥ ለብዙ ዓላማዎች ጥቅም ላይ ይውላል። ቀይናም ነጭ ደም ሴሎችን ለመስራት እንዲሁም ዲኤንኤን ለመስራትናም ለመጠገንም ይረዳል። በሽታ የመከላከል አቅምን በተመለከተ እንደ ካንሰር ያሉ በሽታዎችን ሊያስከትሉ በሚችሉ ህዋሳትናም ዲኤንኤ ላይ የሚደረጉ ለውጦችን ለመከላከል ይረዳል። የዚህን ቫይታሚን ፍጆታን ለመጨመር ተጨማሪ ባቄላ፣ አተር፣ ምስርናም ቅጠላማ አትክልቶችን እንደ ጎመንናም spinach ን በአመጋገባችሁ ውስጥ መጨመር ይመከራል። በአጠቃላይ folate ወይም ደግሞ ቫይታሚን B9 ሰውነታችን ቀይናም ነጭ ደም ሴሎችን ለመስራትናም ዲኤንኤን ለመስራት ወይም ደግሞ ለመጠገን የሚያስፈልገው ማዕድን ነው ማለት ነው። ህመምን ሊያስከትሉ በሚችሉ ህዋሳትናም ዲኤንኤ ላይ ለውጦችን ለመከላከል ይረዳል። ስምንተኛ ደግሞ ሴሊኒየም የምንለው ነው። ሴሊኒየም በጣም ከሚነገሩት ማዕድናት ውስጥ አንዱ አይደለም። ነገር ግን ለትክክለኛው የሰውነት በሽታ የመከላከል ስርዓት በጣም አስፈላጊ የሆነ ማዕድን ነው። ሴሊኒየም የሰውነትን ከልክ ያለፈ ምላሽ ወደ ባዕድ ህዋሳትናም እድገት ለማዘግየት ይረዳል። ይህ እብጠትን ወይም ደግሞ inflammation ን ለመከላከል እናም የሰውነትን በሽታ የመከላከል ስርዓት ምላሽን ለመጨመር ይረዳል። በተጨማሪም ሴሊኒየም የሳምባ ነቀርሳ፣ HIV እናም ኢንፍሉዌንዛ ባለባቸው ሰዎች ላይ በሽታ የመከላከል አቅምን ይጨምራል። ሴሊኒየም እንደ ዶሮ፣ አሳ፣ የበሬ ስጋ ባሉ ብዙ የስጋ ውጤቶች ውስጥ ይገኛል። ሆኖም ለ vegetarian ኖች ደግሞ ተስማሚ የሆኑ አማራጮች አሉ ማለት ነው። እንደ Brazil nuts እና cashews ያሉ የለውዝ ዘሮች፣ ሱፍ፣ ባቄላ፣ እንጉዳይ፣ oatmeal ወይም ደግሞ አጃ፣ ሙዝ፣ እንቁላል፣ spinach እናም ቡናማ ሩዝ በሽታ የመከላከል አቅምን ለማጎልበት አስፈላጊ የሆኑ በሴሊኒየም ይዘታቸው ከፍተኛ የሆኑ ምግቦች ናቸው። ስለዚህ ሴሊኒየምን በአመጋገባችሁ ውስጥ ማካተት ያስፈልጋል። በሽታ የመከላከል አቅምን ከፍ ለማድረግ ይረዳል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ እነዚህ በአጠቃላይ ስምንቱ ቫይታሚኖችና ንጥረ ነገሮች በሽታ የመከላከል አቅማችንን ከፍ የሚያደርጉ እናም ቶሎ ከህመም እንድንድን የሚረዱ ቫይታሚኖችናም ንጥረ ነገሮች ናቸው። ለተሻለ የበሽታ መከላከል እያንዳንዳቸው እነዚህ ማዕድናትናም ቫይታሚኖች በሽታ የመከላከል ስርዓትን በተወሰነ መንገድ ለማሳደግ ይረዳሉ። ጤናማ አካባቢ እናም አካል ለመፍጠር አብረው ይሰራሉ። እነዚህ ቫይታሚኖችና ማዕድናት ዓላማቸው መርዞችን ለማስወጣት፣ እብጠትን ለመቀነስ፣ ቀይ እናም ነጭ የደም ሴሎችን ለመፍጠር እናም ሌሎችንም በርካታ ተግባራቶችን በሰውነታችን ይሰራሉ። እያንዳንዱን እነዚህን ንጥረ ነገሮች ወይም ደግሞ ቫይታሚኖችን ጉድለት ከሌለባቸው በስተቀር ከተፈጥሮ ከምትመገቡት ምግቦች ማግኘት ይመከራል። አሳ፣ ስስ ስጋ፣ ፍራፍሬዎች፣ አትክልቶችናም ለውዝ ዘሮች እነዚህን ንጥረ ነገሮች የሚይዙ ምግቦች ናቸው። ይህ በእንዲህ እንዳለ ደግሞ አንድ ሰው እነዚህን ንጥረ ነገሮች መጠንን ለመጨመር ብቻ ሳይሆን ለጤናው አስፈላጊ የሆኑትን ሌሎችንም የተቀሩትንም ቫይታሚኖችን መመገብ ይኖርበታል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና ትምህርቴ እንግዲህ ይህንን ይመስል ነበረ። እንደተማራችሁበት ተስፋ አደርጋለሁኝ። ሀሳብ አስተያየታችሁ አይለየኝ እላለሁ። ይህ የጤና ትምህርት ደግሞ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ እላለሁኝ። ቻናሌን subscribe አድርጋችሁ የደውል ምልክቷን በመጫን በየቀኑ የምለቃቸው የጤና አዳዲስ ትምህርቶች ወደ እናንተ ይደርሳችኋል ማለት ነው። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።